ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አማን ሁሉ ሰላም እንዴት ናችሁን? ያለው ፈጣሪ ይመስገን። ዛሬ በአዲስ ቪዲዮ እንግዲህ ከች ብለናል። እንግዲህ በፎቶ እንደምታያት እንግዲህ የምንወዳት በዱባይ ኑሮዋን ያደረገችው ፋሲካ ፍልቅልቋ ማለት ነው። እና እንግዲህ ዛሬ ስለ ፋሲካ ነው ይዤላችሁ የመጣሁት ማለት ነው። እንዲሁም ከተወዳጁ ያሬድ ነጉ ጋርም ተገናኝታለች ፋሲካ ማለት ነው። ፋሲካ ሁላችንም የምንወዳት ናት። በጣም ፍልቅልቅ፣ በጣም የዋህ እና ጥሩ ልጅ ናት። እንግዲህ አገባች። ማን ነው ባሏ? ማንን አገባች? አብረን እናያለን። እንግዲህ ከሹክሹክታ መንደር እንግዲህ ሁሉ ነገር እየሰማን ነው። ፋሲካዬ እውነት ከሆነ ባልሽ የእውነት ከሆነ እንኳን ደስ አለሽ። መልካም ጋብቻ ይሁንልሽ፣ የአብርሃም የሳራ ጋብቻ ይሁንላችሁ ብለናል። እንግዲህ ፋሲካ ተሞሽራለች ማለት ነው። መልካም የትዳር ዘመን እንዲሆንልሽ ሁላችንም እንመኛለን። ፋሲካ በጣም ጥሩ ልጅ፣ የዋህ ልጅ ናት። ሁላችንም የምንወዳት ናት። በቲክቶክ ዓለም እንግዲህ አንድ ቁጥር ናት ማለት ነው። ፋሲካ በጣም የምንወድሽ፣ ለማንኛውም ማለት ነው ጥሩ ጊዜና ጥሩ የትዳር ዘመን እንደምታሳልፊ እናምናለን ማለት ነው። እንግዲህ የዋህ ነሽ ማለት ነው። እንዲሁም ፋሲካ ባለፈው ያሬድ ነጉ ጋር ተገናኝታ ያሬድ ነጉ ሄዶ ልጇን አይቶ ቤተሰብ ጋር ሄዶ ተገናኝቶ ልጄን በጣም ይወድሃል፣ ምን ባደርግልሽ ደስ ይልሻል ሲላት እንግዲህ ናፈቀኝ ልጄ ነው፣ ልጄም አንተን ይወድሃል እና ሂደህ ልጄን ብታይ ደስ ይለኛል ባለችው መሰረት የፋሲካ ልጅ እንግዲህ ደስ ብሎት ያሬድም በተናገረው መሰረት ማለት ነው ሄዶ ልጇን አሳይቷታል። በቪዲዮ ደውሎ ቤተሰብ ጋር ተጋብዞ ሄዶ ቃሉን ሞልቷል ማለት ነው። ፋሲካ ማንን ያገባችሁ? ያሬድና የት ጋ ነው ያወቃት ለማለት ከፈለጋችሁ ያሬድ ያው ያወቃት እንግዲህ በቲክቶክ ነው። የዋህነቷና የሆነ ሰዓት ላይ እንደኔ ማነው ተደብቆ የሚያለቅሰው አመት ባል በመጣ ቁጥር ብላ ቪዲዮ ሰርታ ነበር ቲክቶክ ላይ ማለት ነው። ፋሲካና የብዙዎችን ልብ ስብር ብሎ ነበረ። እኔ እኮ ከጓደኞቼ ተደብቄ ነው ማለቅሰው፣ አመት ባል ሲመጣ ደስተኛ አይደለሁም፣ ውሸቴን ግን እስቃለሁ ምናምን ብላ የተናገረችውን ብዙዎች ሰምተው ሲያመላልሱት ነበረ። በዛ መሰረት እንግዲህ ያው ውስጣችን ርብሽ ብሏል ያሉ ሰዎች ፋሲካን እየደወሉ እያናገሯት አይዞሽ ምናምን ሲሏትም ነበረ። እንዲሁም ያሬድም ያንን በማየት ነው እና ፈልጌ ያገኘውሽ ብሎ እሷም ደስ ብሏት እንግዲህ ዱባይ ላይ በአካል ተገናኝተው ለኮንሰርት በሄደበት ሰዓት ላይ ማለት ነው ያሬድ ያው ልጇ ጋር አገናኝቷታል ማለት ነው። በስልክ ቪዲዮ ደውሎ ቤተሰቦቿ ጋር ሄዶ እንዲሁም የበዓል ገንፎ ምናምን ተመግቦ ሁሉን ነገር አይቶ ያው አሪፍ ነገር እንግዲህ አሳልፎ መጥቷል ማለት ነው። ያው ቃሉን ጠብቆ እናመሰግናለን ያሬድዬ ማለት ነው። ማለት ደስታዋና ፍላጎቷን ስላሳካህላት ባረከው በቃል መሰረትም ደግሞ ሄደህ ልጇን ስላገናኘህ በጣም ደስ ብሎናል ሁላችንም ማለት ነው። እና ፋሲካ እንግዲህ የመጀመሪያ ባሌንም ራሴን የፍቅር ጥያቄ ጠየቅኩት፣ በጣም ነው የምወደው የልጄን አባት እና እኔ ነኝ የፍቅር ጥያቄ ጠይቄ ያገባሁት ብላለች ማለት ነው። እና ደስ የሚል ነገሮችን እንዳሳለፈች እንግዲህ ታሪኳንም ነግራናለች ማለት ነው። አይታችሁ ከሆነ አሁን ደግሞ ድጋሚ ደግሞ እሷ አፍቅሯት እንጂ አፍቅራው ሳይሆን እሱ አፍቅሯት የሚወዳት እንግዲህ አዶናይን አግብታለች። ሹክ ልበላችሁ አዶናይ ነው ተብሏል። እንግዲህ እውነት ከሆነ አዶናይ ነው ተብሎ ነው በፎቶ የሚወጣ አዶናይ ነው። አዶናይም እንኳን ደስ አለህ ወንድማችን። እንግዲህ አዶናይንም በቲክቶክ የምታውቁት ታውቁታላችሁ ማለት ነው። አሪፍ TikToker ነው። በቲክቶክ ነው እንግዲህ የተገናኙት ማለት ነው። ፍቅር እንግዲህ ወደ እውነት ሆኖ ማለት ነው ትዳራቸውን መስርተዋል አዶናይና ፋሲካ ማለት ነው። መልካም የትዳር ዘመን መልካም የፍቅር ዘመን ይሁንላችሁ፣ ትፉላችሁ እንግዲህ ሁላችሁ ማለት ነው። የሰው ዓይን መጥፎ ነው ማለት ነው። ሚዲያ ላይ የወጣ ነገር አይበረክትም እና ብዙዎች አስተያየት እየሰጣችሁ ነው። አዶናይ ልጅ ነው፣ ፋሲካ ትልቅ ናት፣ እናት ትሆናለች ምናምን። Comment ደግሞ በጣም ነው የሚደብረው። ፋሲካ የዋህ ናት። ከወደዳት እናቱም ትሆን አክስቱም ትሆን ዋናው ፍቅር ነው። ምን አገባችሁ? ቅናት መሰለባችሁ እኮ የምር እኔ ቅናት ነው የምለው፣ ቅናት ነው ያስመሰለባችሁ እያንዳንዳችሁ የምትናገሩት ነገር ማለት ነው። የአዶናይ ቆንጆ ነው አፈሰች እሷም ቆንጆ ናት፣ ሰውነት ይዟት ነው እንጂ ምንድን ነው ወፈረች እንጂ ጥርሷ ያምራል፣ ፍልቅልቅ ናት፣ ደሟ ይስባል። ምን ያንሳታል ፋሲካ? ምድረ ዱቄት ምድረ ቅናታ ማለት ነው። ምን ያንሳታል? የዋህ ናት። የዋህነቷ ብቻ በቂ ነው። እና አዶናይ ናፈሰችው ምናምን እያላችሁ ነው ብዙ comment የምትጽፉት ማለት ነው። እና እሷ ትልቅ ናት፣ አዶናይ እኮ ገና ልጅ ነው። አዶናይ እንዴት አገባት? በቃ እና ደግሞ አዶናይ እንደሆነ ደምድማችኋል። እንግዲህ በፎቶ ማምጣታችሁ አድርጋችኋል። አዶናይ ነው አዶናይ ነው በሚለው ነው። እንኳንም አዶናይ ሆነ። ለማንኛውም ወንድማችን እንኳን ደስ አለህ። ውለዱ፣ ክበዱ፣ የአብርሃም የሳራ ጋብቻ ይሁንላችሁ ብያለሁ። እንኳን ደስ አላችሁ። በዚህ አጋጣሚ ደግሞ ያሬድ ነጉንም እናመሰግናለን። ምክንያቱም በቃለ መሰረት ሄደን ልጇን ስላገናኘ፣ ደስታዋን ስለጨመርክ፣ ቤተሰቦቿን ስለተዋወቅ ክበርልን። ፋሲካ ሁላችንም የምንወዳት ናት። የዋህ ቅኑ ልብ ያላት፣ ሰዎችን የምትረዳ ምስኪን ናት። ብልጦች የሚጫወቱባት የሰዎች መጠቀሚያ የሆነች የዋህ ግልጽ ንጹሕ ሰው ናት እና መታደል ነው። አዶናይም እውነት ሆኖ የእውነት ትዳር ከሆነ፣ እውነት አዶናይ አግብተሃት ከሆነ እኛ ደስ ይለናል። እኔ ደስተኛ ነኝ ማለት ነው። ንገሩኝና ስጦታ አላክላችሁ። አለዛ ደግሞ በቃ ቲክቶክ ላይ gift ልክላችኋለሁ ደስ ስላለኝ ማለት ነው። የምር ከሆነ ግን የምር ነው ውሸት ነው። አሁን እኮ በቃ ፎቶሾፕም ስላለ እኛ ግራ ተጋብተናል። ለማንኛውም አዶናይም ከወንክ ጥሩ ነው እና ብዙ አስተያየት የምትሰጡ ልጆች እኔ የምለው ቀንታችሁ ነው የምለው። ምክንያቱም ፋሲካ ምን ያንሳታል? ስለወፈረች ወፍራም ስለሆነች ነው አፈሰች ልጇ ይሆናል። ምን ልጇ እኮ ሕፃን ነው፣ አይተናል። የመጀመሪያ ልጇን ሁልሽም አይተሻል። ምን ታሽቃብጫለሽ? አዳሜ ምን ልጇ ይሆናል ትያለሽ? እሱን የሚያክል ልጅ አላት እንዴ? ተው ተው፣ እንደዚህ ግፍ አትናገሩ እናንተ ግፈኞች። እያንዳንድሽ ቅናት ነው የመሰለብሽ ብያለው እኔ ማለት ነው። እና እኔ ደስተኛ ነኝ። በዛም አላችሁ በዚህም አላችሁ በምንም መጣችሁ በማንም መጣችሁ፣ ዋናው ለፋሲካ ጥሩ ትዳር ይሆንላት። ይሄ ብቻ በቂ ነው ብዬ ነው የማስበው። እንደኛ ምድረ ኮተት እና የቅናት መንፈስ እየመሰለባችሁ፣ የቅናት ነገር እየመሰለባችሁ፣ የምሬ ነው የምለው። ምድር ዱቄታሞች ደግሞ የመዳም ቅመሞች ናችሁ እኮ የምትሳደቡት። አዶናይ ልጇ ይሆናል፣ አዶኒ እናት ትሆናለች እሷ ምናምን እያላችሁ የምታሽቃብጡ ምድረ አሽቃባጭ። እሷ ከወደደች እናንተ ምን አገባችሁ? ምድረ ዱቄት። እሱ ከወደዳት ምን አገባችሁ? እና ደግሞ መጀመሪያ ላይ ወድጄ ነው እኔ ነኝ የጠየኩት የመጀመሪያ ትዳሬን። አሁን ግን ወዶኝ ነው የሚከተለኝ፣ ተከትየው ሳይሆን ተከትሎኝ ነው ያገባሁት ብላለች። ምክንያቱም አዶናይ ራሱ ጠይቋት ማለት ነው። ለማንኛውም የአብርሃም የሳራ ጋብቻ ይሆንላችሁ፣ እንወዳችኋለን። መልካም ጋብቻ የኔ ውድ የኔ ፍልቅልቅ፣ እንኳን ደስ አለሽ ፋሲካዬ። Like፣ share፣ subscribe አድርጉ።